السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። እንደምታዩት እንግዲህ አዲስ ቤት ሰሞኑን ጅብሰም ተመቶ ወይም ደግሞ ጅብሰም ተቀብቶ አሁን ደግሞ ቀለም በነጭ ቀለም ተቀብቶ ነው። ما شاء الله لا قوة إلا بالله። والله እኔ እንጃ እንደዚህ በጣም ደስ ያለኝ color የለም። إن شاء الله بارك الله فيكم። አላህ سبحانه وتعالى ይጠብቃችሁ። ሀቂቀተን በጣም ቆንጆ አቀባብ ነው የተቀባው እንደምታዩት ቤቷ ማለት ነው። በጣም ደስ የምትልና እንትኗ ራሱ ደስ የምትል ናት። ማሻአላህ ያው እንደምታዩት እንትኑ ነው ከላይ ማለት ነው። ከላይ ይሄ ድምድም ነው የሚባል በገጠር እንግዲህ ድምድም የሚባል ወይም ደግሞ ይሄ እንትኑ ከስር እንትን ያለበት ኮርኔስ እና በጅብሰም ነው የተመታው። እንግዲህ እነዚህ በነገራችን ላይ እንደምታያቸው በአራት መንታ እንትን ይደረጋል የሆነ መብራቶች ማለት ነው። ግን እነዚህ ያው አንድ ይበቃናል ብለው ካላቸው ምንትን ይችን ያድርጓት መቀየር ይችላሉ። በነገራችን ላይ بارك الله فيكم። ያው ይቺ የሱቅ ክፍል ተብላ ነው። በጣም ቆንጆ አቀባብ ነው የተቀብታ እንደምታዩት። የምሬ ነው والله በጣም ነው ደስ ያለችኝ። بارك الله فيكم። ሌላ ደግሞ ክፍል አለ። በነገራችን ላይ ይሄ እንደ ሰርቪስ ተደርጎ ነው ማለት ነው። ይሄ ደግሞ ትንሽ ፈዘዝ አለ والله። ይሄ ደግሞ በሌላ color ነው እንደምታዩት። ይሄ በ cool color ወይም ደግሞ blue black እንደሚባለው ግን ፈገግ ያለ ነው። በጣም ቆንጆ ነው። ትንሽ ያው መብራቱ ገና ስለሆነ እንትን አልተብሎም እንደምታዩት ገና በስራ ላይ ነው ያሉት። ማሻአላህ እኔ ግን ደስ ብሎኛል والله። እንደምታዩት ቅርጹ ምናምን በጣም ደስ ብሎኛል። بارك الله فيكم። ያው እንግዲህ ቀለም እነዚህ ክፍሎች ቢያንስ ይህን የሚያካክል ሆነው ቀለሞች እንግዲህ ስፋቱን እዩት። ይሄ አንድ ክፍል ነው። ያው kitchen ምናምን እንደዛ ነው፣ ሳላ አይደለም። ሌላ ደግሞ ሁለተኛ ክፍል አለ። ሳላው ትንሽ ሰፋ ይላል፣ አብረን የምንመለከተው ይሆናል። እንዲሁም ደግሞ አንድ ክፍል አለ። በጠቅላላ አራት ክፍሎች በዛ እስከ 5000 ብር ነው ቀለሙ የተቀባ እና እንደዚህ እያደረጉ ያው እንግዲህ ሰዎች እየቀቡላቸው ነው። በጣም በቆንጆ ሁኔታ ነው እንትን የተባለላት። ሀቂቃ color ኡን ወድጄዋለሁ። ይሄ kitchen መሰለኝ ወይም ደግሞ ካቢኔት ነው መሰል የሚሉት ያው ኩሽና እንደማለት ነው። على كل حال ያው color ኡ እንደዚህ እንደምታዩት ነው። Color ኡ እንደዚህ እንደምትመለከቱት ነው። ግን ይሄ ላይ ማለት ነው በጣም ደስ የሚል ነው። ይሄው አምፖሎ አለች። إن شاء الله بارك الله فيكم። እንግዲህ እንደምታዩት ነው። إن شاء الله ቀጣዩ በር ይሄ ደግሞ color ኡ ማሪቱ በምንድን ነው ይሄ color ኡ? ባላ አሲና color ኡ ምንድን ነው ይሄ? ባምባ ለሚባል color ኡ ባምቢ ባምቢ
ባምቢ።
አረቴ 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 አማርኛ ማታውቂው መሰለሽ ግን ወላሂ እንትን ብሏል። የሆነ ይሄ ምንድን ነው color ኡ? Rose color። ይሄ ትንሽ ጠቆር አለ። ይሄ ደግሞ በጥቁር ነው። ማሻአላ እስኪ የትኛው ይሰፋል? ምን ነጭ ሳይሆን የሆነ እንትን የሆነ እስኪ በዚህ color እንደዚህ አድርገን ማለት ነው። Wow ማሻአላህ ማሻአላህ لا قوة إلا بالله።
ከፍትማ ነጭ ነው።
አይ እሱማ rose color ነው። ከላይ ደግሞ ያ ጥቁር
ሾክሻካ።
ውይ ያአላህ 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 على كل حال ግን በጣም በቆንጆ እንትን አበባል ነው የተደረገላት ማለት ነው። ማሻአላህ የስደት እህታችን እንግዲህ የምትኖሪበት የምትደሰችበት አላህ ያድርግሽ፣ ምቀኛን አላህ ያዝልሽ ኢንሻአላህ። እንደምታዩት ይሄ ደግሞ ትልቁ ሳላ ነው። ይሄ ሳላ ነው፣ ሰፋ ያለ ነው፣ ሰፋ ያለ ነው። ያው እንግዲህ በሩን ላሳያችሁ ይሄ ነው። እንደምታዩት ይሄ በር ነው። ሁለተኛው በር ደግሞ ይሄ ነው። ትንሹ ይሄ ነው አንዱ፣ ይሄ ደግሞ አንዱ ነው ማለት ነው። እና የዚህ ሳላ አራት እና የዚህ በነገራችን ላይ color ኡ በጣም ደስ ብሎኛል። ምን አይነት color ነው ብላችሁ ወደ ጠቆር ያለ ነው እና እቺ ደግሞ አያችኋት አዎ እርሳስ color፣ እርሳስ color። ይሄ ደግሞ እንደምታዩት እንደዚህ ተደርጎላታል። በነገራችን ላይ ይሄ በአራት መንታ እንትን ይደረጋል። ትንሽ dim light ወይም ደግሞ ትንንሾች መብራት እንደምታዩት بارك الله فيكم ማሻአላህ لا قوة إلا بالله። የምትፈልጉት ነገር ካለ ደውሉ፣ ጠይቁ።
እንዲሁም ደግሞ የምትፈልጉት ነገር ካላችሁ የምሬ ነው እናገናኛችኋለን። እንደዚህ የሚሰሩ ሰዎች በዛ ላይ ብዙ እህቶች በእንደዚህ አይነት ነገር ገንዘብ ስለምትበሉ ማለት ነው። እና ለዚህ አንዳንዴ ትንሽ አላህን የሚፈራ ሰው፣ እውቀት ያለው ሰው ቢሆን የተሻለ ነው። ሳላው እንደምታዩት ይኸው ስፋቱ በጣም ረጅም ነው። ስንት እርምጃ ይሆናል በስፋት ማለት ነው። ወይም ደግሞ እንደ ሜትር እስኪ አንድ፣ ሁለት፣ ሶስት፣ ያኔ አራት ቢሆን ነው፣ ትንሽ ሶስት ከምናምን ነው። እና በጣም ደስ ብሎኛል ሀቂቀተን ማሻአላህ። ከታች ራሱ ይታያችኋል እንትኑ አቀማመጡ ምናምን እንደምታዩት ይኸው እንግዲህ ይሄ ወለሉ እንትን ተብሏል፣ ተንሷል ምናምን በጣም እንዴት እንደተደረገላት እንግዲህ ይኸው ሀቂቀተን ደስ በሚል ሁኔታ ነው። ማሻአላህ ጥሩ ወንድም ያለው እንደዚህ ነው። በቃ የሰውን ሀቅ አይበላ። ይሄው ኢንሻአላህ ማሻአላህ። በነገራችን ላይ የዚች እህት ቆንጆ ወንድም አላት። ይኸው እንግዲህ እሱ ነው እንደዚህ ስትልክ በላካይ ቁጥር ቤትሽ ብሎ እንደዚህ የሚያሰማምርላት። ማሻአላህ ለእንደዚህ አይነት ሰው ምንም ቢከፈለው ማሻአላህ ደስ ይላል ወላሂ። ግን አንዳንድ ሰዎች ደግሞ አሉ ለነሱ ለሰው ለራሳ እንደዚህ ያደርግልኛል ብላ እህት አምና ገንዘቧንም በልቶ ምንም እንዳላረገች የሚያያት ወንድ አለ። ይሄ ነገር ደግሞ አላህን ልንፈራ ይገባል። ነገ አላህ ፊት እንጠየቃለን። እላይ ደግሞ እንደምታዩት ነው እና አላህ ነገ ይጠይቃችኋል። የምሬ ነው ወላሂ። ዛሬ እህታችሁን ብታታልሏት ነገ የማያታልለው አላህ ይመለከታችኋል። እና ይኸው እንግዲህ የዙሪያውን ነው በእንትን ደግሞ ያደረገላት ይኸው አራት ይሄ ነው በቃ እንደ አረቦች በሉት እንግዲህ የውጭ ሀገር የታየው style እዚህም አለ ማለት ነው። በቆንጆ ቀለሙ ምናምን ዲዛይኑ ሁሉ ነገሩ ይኸው ይሄ color ነው እንደምታዩት እርሳሲ ብለዋለች ልጅቷ። ማሻአላህ አዎ፣ በእርሳሲ color ያኛው ነው ሩዝ color ማለት ነው። ኢንሻአላህ ይሄ ሩዝ color ነው። በነገራችን ላይ እስቲ ቆይ በውጭ ነው የታየው። አዎ እንደዚህ color ነው። ይሄ ነው ሩዝ color። ይሄው እንደዚህ ነው። ይሄ ሩዝ color። አዎ አሁን በጣም በደንብ እየታየ ነው። እንግዲህ እንደዚህ አድርጎ ማሻአላህ አሁን ሰሞኑን ትመጣለች ተብላ ትመጣለች። አሁን እየተጠራረገላት ነው። ይሄው ማሻአላህ የወንድሟ ሚስት ናት እየጠረገችላት ያለች። አላህ ይጠብቃቸው ሁላችሁ ሁሎችንም አላህ ሙሀባ ይስጣችሁ። በነገራችን ላይ ቤት መስራት ብቻ አይደለም፣ ሙሀባም ሰርታችሁ ዘመድ የሚኖርበት እናት፣ አባት፣ እህት፣ ወንድም፣ ቤተሰብ ጭቅጭቅ የሌለበት ንዝንዝ የሌለበት ይሆናል አይደለ? ወላሂ ነው የምላችሁ። እሱም በሀቅ እሷም ደግሞ በሀቅ እንደዚህ አላል የሚረዳዱበት አላህ ያድርገው። በነገራችን ላይ የሚያናድደው ነገር ምንድን ነው? አንድ ሰው ሲለፋ ኑሮ የልፋቱን ዋጋ ወይም ደግሞ እንዳልባሌ ስለሚታዩ እንጂ የአረብ ሀገር እህቶች ሰርተው እኮ ለወንድሞቻቸው ለእህት፣ ለእናት፣ ለአባት ነው። ሀቂቃ ማንም አይበለው እንዴ ባሏስ መቼም ገና እኩሌ ነው ብሎ እሱ ራሱ አስነፍጦ ይቀበላል እንዴ? እንኳን ቤተሰብ እህት ወንድም። ግን አንዳንዴ የሚያናድደው ነገር አለ። ስንት አመት ኖራችሁ፣ ስንት አመት ለፍታችሁ፣ ስንት አመት ተሰቃይታችሁ ግን እንዳልሰራችሁ ስትሆኑ፣ እንዳላረጋችሁ ስትሆኑ፣ በተለይ ቤተሰብ ደግሞ ጋር ስትጣሉ ይሄ ነገር ነው የሚያናድደው እንጂ ሌላ ነገር ምንም ነገር አይደለም። ኢንሻአላህ በነገር አንትናለሽ በነገራችን ላይ ይሄ እንግዲህ በሩ ይሄ መስተዋት ነው እንደዚህ የሆነው አሁን ሰሞኑን እየሰሩ ስለሆነ ለዛ ነውና እንጂ አሁን ይኸው ተጠራረገ። ማሻአላህ እንግዲህ እንዴት እንደሚያደርጉት ባላቅም የሆነ ይፈገፈጋል ነገር ማለት ነው። እና ውጭ ላይ እንደምታዩት ያው እንትኑ ይሄ ማነው ስሙ እነዚህ የሚያዘጋጁት ምናምን አንዳንድ ነገሮች አሉ። የጅብሰሙ እንትን ተቦክቶ ነው መሰል የሚደረገው እና አዎ ይቦካል፣ ይጋገራል። ሱብሃንአላህ እንደዚህ እያደረጉ ነው የሚያደርጉት። እንግዲህ እንደምታዩት ቆንጆ አደራረግ ነው የተደረገልሽ። እንኳን ደስ ያለሽ፣ የደስታ ቤት ያርግልሽ እላለሁ። ባረከላሁ ፊኩም። ለሁላችሁም አላህ ሱብሓነሁ ወተዓላ የልፋታችሁን አላህ ይወፍቃችሁ። የምትኖሩበት ቤት የደስታ ቤትና የሰላም ቤት፣ ጭቅጭቅ የሌለበት፣ መከራ የሌለበት፣ የማትላቀሱ ቤት አላህ ሱብሓነሁ ወተዓላ ያድላችሁ። መቼም አረብ ሀገር ሄዳችሁ ቤተሰብንም ለመለወጥ እናንተም ለመለወጥ ነውና እናንተም ተለወጡ ኢንሻአላህ በአላህ ፍቃድ ማለት ነው። ባረከላሁ ፊኩም። ቪዲዮን like share አድርጉልኝ። ይህን ይመስላል እንግዲህ። ሰላም አለይኩም ወረህመቱላሂ ወበረካቱ።